እንግዲህ ይህንን ቪዲዮ በጣም በርካቶቻችሁ በውስጥ ስትልኩልኝ ነበር። ብዙዎቻችሁ ደግሞ ጥያቄ እየጠየቃችሁ ነበር። ለምንድን ነው ዝም የሚባለው? ቤተ ክርስቲያን የዘንዶ አምላክ የሆነች ወይ ምንድን ነው የሚሉ እጅግ የሚገርሙና የሚያስቁ ነገሮችን ስትጽፉ ነበር። አብዛኞቹን ደግሞ ስመለከታቸው ነበር። በጣም በሚገርም ሁኔታ ቤተ ክርስቲያን ዘንዶ የምታመልክ ወይም ደግሞ ሴጣንን የምታመልክ አይደለችም። ጭንብሏ ተጋለጠ እየተባለ የተለያዩ አስተያየቶች ይሰጣል። ይሄ ባለማወቅና ቤተክርስቲያኒቷን ለመተቸት ሆነ ተብሎ የሚደረግ ነገር ስለሆነ ብዙም የሚደንቀን አይደለም። ይሄ እንግዲህ የምትመለከቱት እንግዲህ በጎንደር ነው የተደረገው የሚል ነገር ነው የተሰማው። ምንድን ነው ካልን እንግዲህ ኢትዮጵያ አለች። ይዋት ከስር እንዴት እንዳደረጉት ኢትዮጵያ አለች፣ ቤተ ክርስቲያን አለች። ከዛ ደግሞ ከላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል አለ ማለት ነው። ይሄ ኢትዮጵያ ላይ የሰሩት ላይ ዘንዶ ተጠምጥሟል። ይሄ ደግሞ ሴጣን ኢትዮጵያን የሴጣን መንፈስ ወይም ደግሞ ሴጣን እንዳለና ይዟት እርስ በርስ እያባላን፣ እርስ በርስ እያጨቃጨቀን፣ እርስ በርስ እያገዳደለን፣ በምቀኝነት በክፋት ዓለም ውስጥ እርስ በርስ እንዲህ እያደረገን ያለ በዘንዶ የተመሰለው ሴጣን አለ ማለት ነው። ስለዚህ እግዚአብሔር ደግሞ ሰላም እንዲሰጣት፣ ፍቅር እንዲሰጣት፣ አንድነት እንዲሰጣት ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች፣ ወደ እግዚአብሔር ትጸልያለች። ይሄ ዘንዶ ወይም ይሄ ሴጣን ከእግዚአብሔር በታች እንደሆነ፣ ከቤተ ክርስቲያን በታች እንደሆነ፣ እኛ ወደ እግዚአብሔር እጃችንን ስንዘረጋ፣ ወደ እግዚአብሔር ስንጸልይ ሰላማችን ይመለሳል፣ ፍቅራችን ይመለሳል። በዘረኝነት ጭቃ የተጨማለቅን ከዚህ እንወጣለን። አንድነታችን፣ ህብረታችን ያማረ ይሆናል። ወደ እግዚአብሔር እንመለስ። ዘንዶ እርስ በርስ እያባላን ነው። ሴጣን እርስ በርስ እያባላን ነው። ወንድም በወንድሙ ላይ እየተነሳ ነው። ጦርነቱ፣ ረሃቡ፣ ችግሩ ይሄ እየመጣ ያለው በዘንዶ ነው። ስለዚህ ወደ እግዚአብሔር እንመለስ፣ እሳትን እየተፋ እያባላን ነው የሚል ምልክት ነው ይዘው የወጡት። ከእግዚአብሔር በታች መሆኑ፣ ከቤተ ክርስቲያን በታች መሆኑን አይታችኋል። ስለዚህ ወደ ላይ ወደ እግዚአብሔር እጆቻችንን ብንዘረጋ፣ ወደ እግዚአብሔር ብንጸልይ ይህንን ዘንዶ ማጥፋት እንደምንችል፣ ደግሞ ይሄም ከቤተ ክርስቲያን በታች መሆኑን የሚያሳይ ማለት ነው። ለምሳሌ ብፁዓን አባቶች ወይም ፓትርያርኮች፣ የተለያዩ ፓትርያርኮች ይህንን ከላይ የምታዩትን አርዌ ብርት ይዛሉ። እላዩ ላይ የእባብ ምልክት አለ። እዩት። በሁለቱም በኩል የእባብ ምልክት አለ። መካከል ላይ መስቀል አለ። በመስቀሉ ይሄ እባብ ይቀጠቀጣል ሲሉ ነው እንጂ እባብን እያመለኩ ወይም ሌላ ነገር አይደለም። በመስቀሉ ኃይል እባቡ ይቀጠቀጣል። ሴጣንን ድል መንሳት ይቻላል፣ ድልም ይነሳል በመስቀሉ የሚል ምልክትን ነው የሚል ምሳሌ እንያዙት ማለት ነው። ስለዚህ ሴጣን ኢትዮጵያ ላይ የተለያዩ ነገሮችን ስላንዣበበ ያንን ነገር ማጥፋት የምንችለው ወደ እግዚአብሔር ስንጸልይ፣ ወደ እግዚአብሔር እጃችንን ስንዘረጋ፣ ሰላም ለሀገራችን እንዲሰጥ የሚል ትርኢት ነው እንጂ ሌላ ነገር አይደለም። ካልገባን መጠየቅ የተሻለ ነው የሚል እምነት አለኝ ማለት ነው።